ሰላም፣ ዛሬ በአልጀብራ ቁጥሮችን ወይም variable ኦችን ስናካፍል እንዴት አድርገን simplify እንደምናደርግ ወይም እንደምናቃልል እናያለን። Example እኔ ይህ x the power of 5 divided to x square ማለት ይህ እንደዚህ አድርገን አስተካክለን መጻፍ እንችላለን። እና እነዚህ ሁለት x በእነዚህ ሁለት x መጣፋት ይችላሉ። So ስናጣፋው ሶስት x ብቻ ይቀራል። ይህንን ሶስት x ደግሞ simplify አድርገን በ power notation ስናስቀምጠው x the power of 3 ብለን መጻፍ እንችላለን። Okay፣ ከዚህ በፊት multiplication simplify ስናደርግ power ኣቸውን እንደምራለን። And የ multiplication inverse operation ደግሞ division ስለሆነ ስናባዛ power ኣቸውን ከደመርን ስናካፍል ደግሞ power ኣቸውን እናቀናንሳለን ማለት ነው። ይህ ምን ማለት ነው? እዚህ ጋር ሁለቱም power ኦች ካቀናነስናቸው አምስት ሲቀነስ ሁለትም ሶስት ይሰጠናል። ስለዚህ ይህንን የሄድነውን step ሳንሄድ power ኡን ብቻ በማቀናነስ simplify ማድረግ እንችላለን ማለት ነው። So በዚህ method መሰረት የሚቀጥሉት ጥያቄዎችን simplify እናርጋቸው። So x the power of 6 divided to x the power of 2። የሚካፈለውን variable x ነው። x እንጽፋለን። And next power ን እናቀናንሳለን። So ስድስት ሲቀነስ ሁለት አራት ይሰጠናል። መልሱ x the power of 4 ይሆናል ማለት ነው። Next እንደዚህ አይነት ጥያቄም በተመሳሳይ መንገድ ነው የምንሰራው። Over ማለት divided ማለት ነው። And ስናካፍል ደግሞ power ኡን ነው የምናቀናንሰው። So አምስት ሲቀነስ ሶስት ሁለት ይሰጠናል። ስለዚህ መልሱ x square ይሆናል። Next እዚህኛውም መጀመሪያ የላይኛውን እናባዛለን። And power number or power variable ስናባዛ power ኣቸውን እንደምራለን። So ሁለት ሲደመር ስድስት ስምንት ይሰጠናል። X the power of 8 ይሆናል። And አሁንም x the power of 8 divided to x the power of 5። ይህ የሚካፈል ነገር ስለሆነ ቅድም ባየነው method መሰረት power ኣቸውን ማቀናነስ እንችላለን። So ስምንት ሲቀነስ አምስት ሶስት ይሰጠናል። መልሱ x the power of 3 ይሆናል ማለት ነው። Next እዚህኛውም መጀመሪያ የላይኛውን እናባዛለን። And power variable ስናባዛ power ኣቸውን እንደምራለን። So ሁለት ሲደመር አምስት ሰባት ይሰጠናል። X the power of 7 ይሆናል። And አሁንም የታችኛው ላይ የሚባዛ ስላለን መጀመሪያ እናባዛለን። And ስናባዛ power ን እንደምራለን። So አራት ሲደመር x፣ x ማለት እዚህ ጋር x the power of 1 እንደማለት ነው። ግን በአልጀብራ any variable the power of 1 ከሆነ variable ኡን ብቻ ነው የምንጽፈው። ምን ማለት ነው? X the power of 1 ን እንደዚህ x the power of 1 ብለን አንጽፍም። ይህ አንድ ቁጥር ያስቀመጥኩት ለእናንተ እንዲገባችሁ ብዬ ነው። So አራት ሲደመር አንድ አምስት ይሰጠናል። X the power of 5 ይሆናል። አሁን ደግሞ የሚካፈል ስለሆነ እናካፍላለን። And ስናካፍል power ኡን እናቀናንሳለን። So ሰባት ሲቀነስ አምስት ሁለት ይሰጠናል። መልሱ x the power of 2 or x square ይሆናል። Okay, so በአልጀብራ division ላይ ከምንጠይቃቸው የጥያቄ አይነቶች የመጀመሪያዎቹ እንደዚህ አይነት ጥያቄዎች ናቸው። And በአልጀብራ ከምንጠይቃቸው ጥያቄዎች ሁለተኞቹ የጥያቄ አይነቶች ደግሞ እንደዚህ አይነት ጥያቄዎች ናቸው። እንደዚህ በ bracket የሚሰጠን ጥያቄም ቅድም ባየነው በተመሳሳይ logic ነው ምንሰራው። ይህ x plus 3 ማለት x plus 3 አምስት ጊዜ ሲካፈል ለ x plus 3 ሁለት ጊዜ ማለት ነው። So ቅድም ባየነው method መሰረት እነዚህ ሁለት x plus 3 በእነዚህ ሁለት x plus 3 ሊጣፉ ይችላሉ። ምክንያቱም ሁለቱም ተመሳሳይ አይነት ስለሆኑ ማለት ነው። And ሶስት ጊዜ x plus 3 ብቻ ይቀራል። And እዚህ bracket ውስጥ ያለውን ተመሳሳይ value ያለው ወይም ተመሳሳይ የሆነ ነገር ስለሆነ በ power notation simplify አድርገን ማስቀመጥ እንችላለን። So የሚባዛውን ነገር x plus 3 ነው። X plus 3 ን እንጽፋለን።
And ሶስት ጊዜ ነው የሚባዛው። Power ላይ ሶስት ብለን ጽፈን x plus 3 cube ብለን simplify አድርገን እንመልሳለን። Or ሁለተኛው መንገድ ደግሞ እዚህ ጋር ካስተዋላችሁ እዚህ bracket ውስጥ ያለውን value ተመሳሳይ ስለሆነ power ኡን ብቻ ማቀናነስም እንችላለን። ይህ ምን ማለት ነው? የሚካፈለውን variable x plus 3 ነው። X plus 3 ን እንጽፋለን። Then የሚካፈል ነገር ስለሆነ power ን እናቀናንሳለን። So አምስት ሲቀነስ ሁለት ሶስት ይሰጠናል። X plus 3 cube ብለንም በዚህኛው መንገድ መመለስ እንችላለን ማለት ነው። ቀላሉን መንገድ ደግሞ ይሄኛውን ነው። Okay, so በዚህ መሰረት ቀጥሎ ያሉትን ጥያቄዎች እኒ x plus 2 the power of 6 divided to x plus 2 the power of 2። ይህ ቅድም ባየነው በተመሳሳይ መንገድ ነው የምንሰራው። የሚካፈለውን ቁጥር ተመሳሳይ ነው፣ x plus 2 ነው። So x plus 2 ን እንጽፋለን። Then power ኣቸውን እናቀናንሳለን። ስድስት ሲቀነስ ሁለት አራት ይሰጠናል። ስለዚህ መልሱ x plus 2 the power of 4 ይሆናል ማለት ነው። Okay, next እንደዚህ አይነት ጥያቄም ስንሰራ አሁንም logic ን አይቀየርም። የሚካፈለውን variable እዚህ ጋር ቁጥርም ተጨምረዋል። So እንደዚህ አይነት ጥያቄ ሲያጋጥመን ምንድን ነው የምናደርገው? Power ን ብቻ ሳይሆን ቁጥሩን ከቁጥሩንም እናካፍለዋለን። ስለዚህ እዚህኛው ጥያቄ ላይ ስምንትን ለሁለትም እናካፍለዋለን ማለት ነው። So ስምንት ሲካፈል ለሁለት አራት ይሰጠናል። አራት እንጽፋለን። And power ኣቸውን ደግሞ ቅድም ባየነው መንገድ መሰረት እናካፍለዋለን። So ስናካፍል power ኣቸውን እናቀናንሳለን። So አምስት ሲቀነስ ሁለት ሶስት ይሰጠናል። X cube ይሆናል። Final መልሱ 4 x cube ይሆናል ማለት ነው። Next እዚህም ቁጥርም ተጨምረዋል። So 12 ሲካፈል ለስድስት ሁለት ይሰጠናል። And x the power of 9 divided to x cube ደግሞ የሚካፈለውን ቁጥር x ነው። X ን እንጽፋለን። And power ኣቸውን ደግሞ እናቀናንሳለን። So ዘጠኝ ሲቀነስ ሶስት ስድስት ይሰጠናል። X the power of 6 ይሆናል። And final መልሱ 2 x the power of 6 ይሆናል። Okay, so በ algebra division ላይ ከምንጠየቃቸው ሁለተኞቹ የጥያቄ አይነቶች እነዚህን ይመስላሉ። በመጨረሻ በ algebra ከምንጠየቃቸው የጥያቄ አይነቶች ደግሞ እንደዚህ አይነት ጥያቄዎች ናቸው። ይህኛውን ጥያቄም በተመሳሳይ መንገድ ነው የምንሰራው፣ ግን መጀመሪያ የላይኛውን እናባዛለን። And ስናባዛ ደግሞ ቁጥርን ከቁጥር variable ን ደግሞ ከ variable ን ነው የምናባዛው። So አራት ሲባዛ ሁለት ስምንት ይሰጠናል። X ማለት ደግሞ x the power of 1 ማለት ነው ብለናል። So x the power of 1 times x the power of 5 ደግሞ የሚባዛ ቁጥር ስለሆነ power ኣቸውን እንደምራለን። So አንድ ሲደመር አምስት ስድስት ይሰጠናል። ስለዚህ ይህ የላይኛውን simplify ሲደረግ 8 x the power of 6 ይሆናል። ሲካፈል ለ 8 x square አሁንም የሚካፈል ነው የሚሆነው። So ቁጥርን ከቁጥር variable ን ደግሞ ከ variable ን እናካፍላለን። So ስምንት ሲካፈል ለስምንት አንድ ይሰጠናል። X the power of 6 divided to x square ደግሞ የሚካፈል ነገር ስለሆነ power ኣቸውን እናቀናንሳለን። So ስድስት ሲቀነስ ሁለት አራት ይሰጠናል። መልሱ 1 times x the power of 4 ይሆናል። And ይህንን በትክክለኛውን የ algebra አጻጻፍ ስንጽፈው x the power of 4 ብለን ብቻ ነው የምንጽፈው። Next አሁንም መጀመሪያ እላይ ላይ የሚባዛ ነገር ስላለን መጀመሪያ እሱን እናባዛለን። So መጀመሪያ ቁጥርን ከቁጥር እናባዛለን። Next ደግሞ variable ን ከ variable። So ሰባት ሲባዛ ሁለት 14 ይሰጠናል። 14ን እንጽፋለን። T cube times t square ደግሞ variable ን ስናባዛ power ኣቸውን እንደምራለን። ሶስት ሲደመር ሁለት አምስት ይሰጠናል። T the power of 5 ይሆናል። ሲካፈል ለ 2 t cube። አሁን ደግሞ የሚካፈል ነገር ስለሆነ አሁንም በተመሳሳይ መንገድ ቁጥርን ከቁጥር እናካፍላለን። Variable ን ደግሞ ከ variable ጋር እናካፍላለን። So 14 ሲካፈል ለሁለት ሰባት ይሰጠናል። ሰባት እንጽፋለን። And t the power of 5 divided to t cube ደግሞ የሚካፈለውን ነገር t ነው። T ን እንጽፋለን። ከዛ power ኣቸውን እናቀናንሳለን። So አምስት ሲቀነስ ሶስት ሁለት ይሰጠናል። Final መልሱ 7 t square ይሆናል። Okay, so summarize ለማድረግ በ simplifying division ላይ ቁጥርን ከቁጥር እናካፍላለን፣ variable ን ደግሞ ከ variable ጋር እናካፍላለን። ለዛሬ ይዤላችሁ የቀረብኩት ስለ simplifying division በ algebra ይህ ይመስላል። Like and subscribe አትርሱ። ስለተከታተላችሁኝ በጣም አመሰግናለሁ።